ሰላም ውድ ቻናላችን ቤተሰቦች፣ እንግዲህ አዲስ ነገር ይዤላችሁ መጥቻለሁ። እሱም D-Link VDSL እንዴት configuration ማድረግ እንደምንችል በ PPPoE ማለት ነው። እስከ መጨረሻው ድረስ ተከታተሉኝ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በስልክ ስለሆነ ማሳያችሁ መጀመሪያ ከዋይፋይ ጋር ስልካችንን connect እናደርጋለን፣ በ WLAN ማለት ነው። Connect ስናደርግ ያው password ይጠይቀናል። Password ኡን የምናገኘው ከሞዴማችን በስተጀርባ ነው ማለት ነው። እሱም በትክክል ከሞላን በኋላ connect እናደርጋለን። Connect ካረግን በኋላ ቀጥታ ወደ browser ኣችን እንሄዳለን ማለት ነው። ከዛ ወደ browser ኣችን ከሄድን በኋላ 192.168.1.1 ብለን search bar ኡ ላይ እንጽፋለን። ከዛ username admin እና password ያመጣልናል። Password ኡን ከሞዴሙ በስተጀርባ ነው የምናገኘው ማለት ነው። Password ኡን በትክክል ከሞላን በኋላ login እንላለን። ከዛ setup wizard የሚለውን እነካለን። እሱን ከነካን በኋላ ቀጥታ ይህንን ያመጣልናል ማለት ነው። Next next እንላለን። ከዛ connection mode ይጠይቀናል። ATM ላይ እናደርጋለን፣ በ ADSL ስለምንሰራ ማለት ነው። ከዛ protocol ኡን PPPoE እናደርጋለን። ከዛ connection type ኡን ደግሞ LLC ላይ እናደርጋለን። VPI ደግሞ 0፣ VCI 35 አድርገን ከዛ username እና password ይጠይቀናል። Username ማለት account number ነው። እሱን የምናገኘው ከ provider company ነው ማለት ነው። Username ኡን copy paste ካረግን በኋላ password ኡንም ይጠይቀናል። Password ኡንም ከዛው ነው የምናገኘው። እሱንም copy paste እናደርጋለን። Paste ካረግን በኋላ ያኛውን password confirm እናደርጋለን። ከዛ next ስንል username እና password ደግሞ edit እንድናደርግ ይጠይቀናል ማለት ነው። የ router ኡን username እና password እርሱን edit ካረግን በኋላ skip እንላለን። ከዛ apply ን ካለግን በኋላ ድጋሚ ይጠይቀናል ማለት ነው። ቅድም የሞላነውን password አስገብተን connect እናደርጋለን። እንዲህ በቀላሉ connect ካደረግን በኋላ ኢንተርኔታችን access እንደሚያደርግ check ማድረግ እንችላለን ማለት ነው። በመጨረሻ እንዲህ አድርገን ከሰራን በኋላ በዚህ step በቀላሉ ኢንተርኔታችሁ ቢበላሽ፣ reset ቢደረግ configure ማድረግ ትችላላችሁ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። እንዲሁም ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።